አቤት፣ ምን ነበር? አንተ ደግሞ ማነህ? ይቅርታ፣ የተሳሳተ አድራሻ ነው መሰለኝ የመጣሁት። እንዴ ሷራ፣ የእኔ ቤት እኮ ነው ይሄ። አንቺ ደግሞ ምንም የተሳሳተ አድራሻ ላይ አይደለም የመጣሽው። ነይ በይ ግቢ አሁን። ነው እንዴ? እሺ ጥሩ። ና ላቭ። ሷራ፣ አንድ ደቂቃ ጠብቅኝ እስቲ፣ ተመልሼ እመጣለሁ። ላቭ፣ እዚሁ ጠብቀኝ እሺ፣ እመለሳለሁ። ይሄ ለአንቺ ነው የኔ ቆንጆዋ ጓደኛዬ። በጣም ነው የማመሰግንሽ እሺ baby። ታውቅ ነበር እንዴ በጣም የምወደው አበባ እንደሆነ ይሄ? እኔ ነኝ የረዳሁት ወንድሜ ይሄንን እንዲመርጥ። ወይኔ ይቅርታ አድርጊልኝ ሷራ፣ ሳልነግርሽ ረሳው እባክሽ። ይሄ ወንድሜ ነው፣ ላቭ ይባላል። ከኔ ጋር ነው የሚኖረው። Hello ሳገር፣ ይሄ እብድ ካንተ ጋር ነው እንዲህ እየኖረ ያለው እና ወደፊትም ካንተ ጋር ሊኖር? ሷራ፣ እሱ እኮ ወንድሜ፣ ተዋት። ሷራ፣ ለምን ለመረዳት አትሞክሪም? ይሄ ማለት እኮ የኔ ታናሽ ወንድሜ ነው። እናም እሱን የመንከባከብ ደግሞ የኔ ሙሉ ኃላፊነት ነው። እንዲሁም እኮ እሱን መተው አልችልም። ጥሩ እሺ፣ በቃ እሺ፣ አሁን መሄድ እንችላለን? አዎ፣ ግን ተረጋጊ፣ እንሂድ። እሺ። ይሄም ከኛ ጋር ሊሄድ ነው እንዴ? ሷራ፣ እሱ እኮ ወንድሜ፣ እናንተ ሂዱ በቃ፣ እኔ እዚህ ሆናለሁ። እንዴ ላቭ፣ እኔማ እዚህ ብቻህን መተው አልችልም አንተን። አታስብ እሺ፣ አንተም ከኛ ጋር ትሄዳለህ። ገባህ አይደል? ሷራ፣ አይምሮ እኮ ልክ አይደለም። ሙሉ ለሙሉ እኮ normal አይደለም። ዶክተሮች እንዳሉኝ ከሆነ ደግሞ ብቻውን አትተወው ብለውኛል። ስለዚህ ብቻውን ልተወው አልችልም። የሆነ ነገር ሊፈጠር ይችላል። እናም አንቺ እየመሰለሽ እንዳለው አይነት ሰውም አይደለም። በጣም ጥሩ ልብ ያለው ልጅ ነው። እሱም በደንብ ያወቅሽው ቀን የዛን ቀን ልትረጂው ሊታወቅሽ ይችል ይሆናል። ምንም አይደለም። እሺ አሁን እንሂድ እንሂድ፣ በቃ ነይ ላቭ፣ ና እንሂድ። ተጎዳሽ እንዴ አንቺ? ምን ይመስልሃል? ሷራ፣ ወይኔ ረስቼ ኦንላይን ትኬት መግዛት ረስቼ ነበር። በቃ አሁን ሄጄ ትኬቱን ገዝቼ ልምጣ። እናንተ እዚህ ጠብቁኝ እሺ፣ እመለሳለሁ። ሳገር እባክህን ከዚህ እብድ ጋር ብቻዬን ለቀኸኝ አትሂድ። ቆይ አንተ ምንድን ነው የሚመስልህ? ሙሉ ህይወትህን አንተ ከወንድምህ ጋር ልትኖር ነው እንዴ? አንድ ቤት ውስጥ ለምን ስራ አትሰራም? ለምን ከሱ ተለይተህስ መኖር አትጀምርም? ደደብ እብድ የሆንክ ነገር። አይ እኔ ወይኔ ቦርሳዬ፣ ወይኔ አስፈላጊ ዶክመንቶችና የቤቴ ቁልፍ እኮ እሱ ውስጥ ነው ያለው። ወይኔ ይሄ ሁሉ ባንተ የተነሳ ነው የሆነው። ይህን እባክህ እብድ። አሯሯጡ ደግሞ ልክ የኔን ቦርሳ ይዞ የሚመጣ ይመስል። የራሱ ጥፋት ነው። እሱ እዚህ አጠገቤ ባይኖር ኖሮ ቦርሳዬ አይሰረቅም ነበር። ይሄውልሽ ያንቺ ቦርሳ። ምንድን ነው እንደዚህ የተጎዳኸው? ቦርሳዬንም አተረፍክልኝ፣ ይዘህልኝ መጣህ። ወይኔ ዛሬ ይቅርታ አድርግልኝ እባክህን። እኔ አንተን ምን ያልተናገርኩ ነገር አለ? በጣም ብዙ መጥፎ ነገሮችን ሁሉ አልኩህ። እባክህን ይቅርታ አድርግልኝ፣ አጥፍቻለሁ። አንተን አይቼ በቃ ግራ ስለተጋባው ነው። ሌላ ምንም አይደለም። ሁሉም ችግር የኔ ነው ስህተቱ። ይህን ሁሉ ነገር ካደረግኩም በኋላ ከዛ ሌባ አንተ ቦርሳዬን ነጥቀህ ይዘህልኝ መጣህ። በጣም ነው የማመሰግንህ። እሺ፣ ምንም አይደለም። ከኔ ጋር እኮ ሁሉም ሰው ልክ እንደዚህ አይነት ነገር ነው የሚያደርገው። ግን ደግሞ ታውቂያለሽ፣ ወንድሜ ከኔ ጋር እንደዚህ አይነት ነገር በፍጹም አያደርግም። በጣም ነው የሚወደኝ እሱ እኔን። እሺ ትኬቱን እኔ ላቭ፣ ምንድን ነው የሆንከው? ቆይ ሳገር፣ ቦርሳዬ ተሰርቆብኝ ነበር እና ላቭ ደግሞ ሌባውን ተከትሎ ሄደና ቦርሳዬን ይዞልኝ መጣ። በዛ የተነሳ ነው እንደዚህ የሆነው። እውነት ግን ነበር ያልከው ሳገር፣ ላቭ በጣም ጥሩ ሰው ነው። እኔ ነኝ በስህተት የተረዳሁት እሱን። ይቅርታ አድርግልኝ እባክህ። እኔ ምን ያላልኩት ነገር አለ እሱን። ምንም አይደለም ሷራ፣ ስህተትሽ ከታወቀሽ እሱ ብቻ በቂ ነው። እኔ እኮ ቀደም ብዬ ይህንን ነግሬሽ ነበር። ጊዜው ሲደርስ አንቺ ሁሉም ነገር ግልጽ ይሆንልሻል ብዬሽ ነበር፣ ላቭ በጣም ጥሩ ሰው መሆኑን። አዎ በእርግጥ አውቃለሁ፣ እሱ normal አይደለም፣ እንደኛ ህይወቱን መምራት አይችልም። እና ታዲያ ሷራ፣ ወንድሙ ወደ ውጭ ፈታ ለማለት ሲወጣ እሱም ፈታ ማለት የለበትም አብሮት ወጥቶ?
በቃ ለዚህ ነው ብቻውን ቤት ውስጥ መተው ያልፈለግኩት። እማዬና አባዬ ከሞቱ በኋላ ሁሉም ኃላፊነት በእኔ ላይ ነው የመጣው። በቃ ለዚህ ነው። እሺ፣ እሱን በስህተት አትረጂው። ነገ እንኳን ሌላ ጥፋት ቢያጠፋብሽ በሱ በኩል እኔ ይቅርታ ልጠይቅሽ። አሁን አንሄድም ፊልም ለማየት? እንዴ? በትክክል እንሂድ እንጂ። ቤተሰብ፣ አካውንቴ warning ኡ አሁንም አልተነሳልኝም። እባካችሁ profile picture ኤን በመንካት ወደ ውስጥ በመግባት የቻላችሁትን ያክል copy link አድርጉልኝ። አመሰግናለሁ።